እሺ ሰላም የዩቲዩብ ቻናል ተከታዩ በያላችሁበት ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ሁሉ ሰላም። ያው ለአንድ ወር አካባቢ ጠፍቼ ነበር አይደለም? የጠፋሁበት እንግዲህ የራሴን ቪዲዮ እየለቀቅኩ አልነበረም ማለት ነው። የጠፋሁበት ዋና ምክንያት ለዚች ነው፣ ለዚች ይችን ለመጫን ይችን ለመቀበል ነው። እና ያው ከአሁን በኋላ ግን በአዲስ ቪዲዮ ማለት ነው። አሁን ዛሬ የመጣሁበት ዋና ምክንያት እንደውም ምንድነው ምን አይነት content ይዤ ልምጣ የሚል ነው። እና እስቲ ከእናንተም ከተመልካችም ያው አስተያየት የሰዎችን ሀሳብ መቀበል በጣም ጥሩ ነው እና ብዬ ስላሰብኩኝ ልሰራቸው ያሰብኳቸው ብዙ ነገሮች አሉ። የመጀመሪያው እንግዲህ ምንድነው እንግዲህ ያው ታውቁታላችሁ ዜና፣ ሰበር ዜና ምናምን እና በባለፈውም ያው አስቤው ነበር ልለቅ ነበረ ልሰራ ነበር፣ ግን መጀመሪያ እናንተ ልጠይቅ ብዬ ነው ማለት ነው። ሌላ ደግሞ ኮሜዲያን የአዝናኝ ቀልዶች ምናምን ድራማ ጓደኛ ጋር ምናምን እየሰራሁ እሱንም አስቤያለሁ ማለት ነው። ይኸው ከረባቱም አለ፣ ይሄ በዚህ በሁሉም እንሰራለን ማለት ነው። እና እስቲ ሌላ ደግሞ ምን አለ መሰላችሁ ስለ ዩቲዩብ ቻናል ትምህርት ማስተማር፣ tutorial መስጠት፣ እንደገና ደግሞ ሌላ ምን አለ መሰላችሁ ደግሞ የፊልም ትረካዎች ምናምን አሉ፣ እነሱም እንደዛም ብያለሁኝ። እና ከነዚህ ሁሉ ቢያንስ ወደ አራት አምስት አካባቢ ጠቅሼላችኋለሁ ማለት ነው። እናንተ አሪፍ ነው የምትሉትን ወይም በቃ ይሄንን ብትሰራ ይሻለናል የተሻለ ነው የምትሉት ካለ ያው ማለት chance ኡን ሰጥቻችኋለሁ እድሉን ማለት ነው። እሺ እና ከአሁን በኋላ ያው ትምህርት እንግዲህ class ም ስለሌለ ነጻነት አለ። በቃ እንግዲህ ከአሁን በኋላ ወደ ዩቲዩብ እንመለሳለን። ያው ታውቁታላችሁ ስራም እስከምንፈልግ ድረስ ዩቲዩባችን እንሰራለን ማለት ነው። እሺ ግን አንድ ነገር የምነግራችሁ ሰበር ዜናም ሰራው ኮሜዲያንም ሰራው የትኛውንም ነገር ብሰራ YouTuber የሆናችሁ ልጆች ወይም ዩቲዩብ መስራት የምትፈልጉ ልጆች ካላችሁ አለሁ ማለት ነው። እኔን ሁልጊዜ መጠየቅ ትችላላችሁ፣ ማናገር ትችላላችሁ ማለት ነው። ያው እንግዲህ ዛሬ ይዤላችሁ የመጣሁት ሀሳቤን ላካፍላችሁ ብዬ ነው። ያው በአዲስ ስራ ለመምጣት እንግዲህ እስቲ ስቱዲዮም እንግዲህ ከቻልኩ አሟልቼ ሁሉንም ነገር እንግዲህ ከቻልን አሟልተን በአዲስ ስራ እንመጣለን ማለት ነው። ግን መስራት ያለብኝን ነገር ከነዚህ ከአራቱ ወይም ከአምስቱ አካባቢ ከጠቀስኳቸው ውስጥ እናንተ ይህን ብትሰራ ይሻላል ያዋጣል ከብላችሁ ንገሩኝ። አንዱን እሰራለሁ ማለት ነው። አብላጫ ድምጽ ያገኘውን እሰራለሁ ማለት ነው። በተረፈ ደግሞ share አድርጉልኝ ማለት ነው። እሺ ቪዲዮዎቼን like፣ share፣ subscribe ማድረጋችሁን ሁላችሁም አትርሱ። እሺ እና ይመቻችሁ። በተረፈ ወዳችኋለሁ። መልካም ጊዜ ብያለሁኝ። እሺ ይመቻችሁ እና share ማድረጋችሁን ግን አትርሱ።